ሰላም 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 ቤተሰብ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? እኔ ደህና ነኝ። እንዴት ነው ሰንበት? ዛሬ እሁድ ነው። እንዴት ነው ውሏችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ በጣም የሚያሳዝንና ልብ የሚነካ ነገር በእውነት በእርግጥ ከ1 ከ3 ቀን በፊት ነው ነገሩ የተፈጠረው። እውነት በጣም ስሰማና በጣም ሳይ በጣም ነው ያዘንኩት። የእውነት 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 በጣም የምታሳዝን በጣም ምስኪን የሆነች ልጅ ለፍታ እናት አሳድጋ አስተምራ ለቁም ነገር አደርሳለሁ ብላ እንዲህ እየጣረች እየለፋች እያሳደገች እናት እንዲህ ከስሯ እንዲህ ንጥቅ ሲያደርጓቸው ግን በጣም ያሳዝናል። እውነቴን ነው ምላችሁ፣ በእውነት ነው ምላችሁ፣ በጣም ልብ የሚነካ ነገር ነው። ግን ለምን እንደዚህ መጨካከን እንዳስፈለገ እኔ አላቅም። እግዚአብሔር ግን የእጁን አይንሳው። እውነት እሱም እሷ በገባችበት ጉድጓድ ያስገባው። በግድ ጓደኛ ካልሆንሽ፣ በግድ አብሬሽ ካልሆንኩ ብሎ እንደዚህ ነፍሷን የቀጠፈው ይቅጠፈውና እግዚአብሔር አምላክ እሱንም ድፍት ያድርገው። የእውነት በጣም ያሳዝናል። ከልብ ነው የምታሳዝነው። በጣም ለፍታ ደክማ እናት አሳድጋ ለቁም ነገር ትበቃልኛለች ልጄ ብላ ጧትና ማታ ጸሎት ስታረግ ግን እንዲህ በእንደዚህ እንትን ልጆች እህቶቻችን ልጆቻችን እደጅ ይቀራሉ። በጣም የሚያሳዝን ነው። በጣም የእውነት በጣም እኔ የኢትዮጵያ ፍርድ ለምን እንደዚህ እንደሚሆን ግን አላውቅም። እውነት በቃ አሁን አንድና አንድ አዋጁ ተቀይሮ የገደለ ይገደል በቃ ተብሎ ቢወሰን በጣም እውነቴ ነው የምላችሁ ይሄ በጣም አስፈላጊ ነገር ነው። ምክንያቱም በቃ የሰው ደም እኮ በቃ ዶሮ እንኳን ዛሬ ውድ ሆኗል እኮ። ድሮ የሰው ደም የዶሮ ደም ነፍስ ሆነ ሲባል ነበረ። አሁን ግን ዶሮ ራሱ ራሱን የቻለ ውድ ሆኗል። የሰው ልጅ ነው በቃ የረከሰው። እች ልጅ ምን ብትበድለው ነው? ምን ብታደርገው ነው? ምንስ ቢሆን ነው እስከ ሕይወት ሰባት ቦታ በጩቤ ወግቶ የገደላት? ምን አይነት ድፍረት፣ ምን አይነት ነውር ነገር ነው? በእውነት እላችኋለሁ። በጣም የእውነቴን ነው የምላችሁ። በጣም ነው በጣም ነው ልቤን ያሳዘነችኝ ከሚባለው በላይ። ራሴን እችላለሁ፣ ቤተሰቦቼ እረዳለሁ፣ እናቴን እፎይ አደርጋለሁ ብላ ጥራ ግራ እዚህ የደረሰችን ልጅ እንዲህ በአጭር ማስቀረት በጣም ያሳዝናል። የእውነቴን ነው። በጣም በጣም ይሄ የኢትዮጵያ ሕዝብ ሁሉ ያዘነበት ጉዳይ ነው። አንዱ ሲባል አንዱ፣ አንዱ ሲባል አንዱ። ኧረ ምን አይነት ክፉ ዘመን የደረሰው እንደው የደረስንበት እንደው አሁንስ የኢትዮጵያ እና ምንድን ነው በቃ መፍትሄው ምንድን ነው ማድረግ ያለብን? በጣም ከባድ ነው። በእውነት ነው የምላችሁ ከባድ ነው። እና ይቺ ልጅ ምን ብትበድለው ነው እንደዚህ ሰባት ቦታ በጩቤ ወግቶ ደግሞ የምትሞትበት ቦታ እየፈለገ የሚወጋት? ለመግደል ያሰበው ነገር ነው። እግዚአብሔር አምላክ እንደው አንተንም ድፍት ያድርግህ። ደግሞ የሚገርመው ነገር እኮ በጣም የሚገርመው ነገር ደግሞ እሷን በጩቤ ወግቶ እሱ መርዝ ጠጣ የሚባለው ነገር ይኸው አሁን እሱ ድኖ እስር ቤት ነው ቁጭ ያለው። ይበላል፣ ይጠጣል፣ የመንግስትን ምን ይሆናል? ምንም የሚነካው ነገር የለም። ግን ይቺ ምስኪን ግን እናት ደክማ ለፍታ ያሳደገቻት እኖራለሁ ብላ ያሰበች ልጅ እንደዚህ በአጭር አስቀራት። የእውነት በጣም ያሳዝናል። ልብ የሚነካ ነው ከምንም በላይ በእውነት ነው የምላችሁ። በጣም ነው ያሳዘነችኝ። በጣም መቼም የወለደ ያውቀዋል ሁሉን ነገር። እኛ እኮ የወለድን ሰዎች እኮ ወጥተው እስከሚገቡ ድረስ ምናምን ሰው አይደለንም። እንኳን እንደዚህ አይነት ችግር እነዚህ መከራ ሊደርስ ቀርቶ በጣም ያሳዝናል። የእውነት በጣም ልብ የሚነካ ልብ የሚነካ ነው። የኢትዮጵያ ሕዝብ በዚህ ጉዳይ ላይ አንድና አንድ ለመንግስት በቃ የሆነ ነገር እርምጃ መወሰድ አለበት። በቃ አንድና አንድ የገደለ ይገደል። በቃ እንደዚህ ቢወሰን ሁሉም አርፎ ይቀመጣል። ለራሱ ሕይወትና ለራሱ ነፍስ ሲያስብ ማለት ነው። እንዴ ምን አይነት ጭካኔ ቢሆን ነው ግን የዚህን ያህል ልጅን እንትን ማለት? እግዚአብሔር አምላክ ይድፋህ። እንደው አንተስ እንደው ቤተሰብና በጣም የሚገርም ነው ይሄ ልጅ በጣም የሚገርም ሰባት ቦታ ወግቶ ይችን የመሰለች ልጅ ገና ለጋ ምንም ገና ምንም ያላየችን ልጅ እንዲህ ባጭር አስቀራት። እግዚአብሔር እሱንም ባጭር ያስቀረው መድኃኒዓለም እንደው ድብን ያድርገው እግዚአብሔር አምላክ። ደግሞ እንትንነቱ ደግሞ ለማስመሰሉ መርዝ ጠጣ ተብሎ መጣጣሁ ብሎ መንፈራፈሩ ነው እንጂ የሚገርመው ሰባት ቦታ እንዴት ይወጋታል? ሰባት ቦታ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደው እግዚአብሔር እንደው ወይኔ እንደው አንተ እንደው ድብን ያርግክ እንደው እውነት ጅብ ጅብ ነህ በላሃት እችን የመሰለች ልጅ እውነት በጣም ያሳዝናል። እኔ በጣም ነው በጣም ነው የተሰማኝ። የእውነት ነው የምላችሁ በጣም ከልቤ ነው ያዘንኩት።
ከምር በስማም የሰው ልጅ በቃ ሴት ልጅ በቃ እንደዚህ ሁሌ እንደተጠቃች፣ ሁሌ እንደተጎዳች፣ ሁሌ እንደተደበደበች፣ እንደተደፈረች። ኧረ እግዚአብሔርን ፍሩ። ሰውን ባትፈሩ እግዚአብሔርን ፍሩ። ምን አይነት ልቦና ቢኖራችሁ ነው የዚህን ያህል የምትጨክኑት? ግን ምን ያህል ከሴት አለም እንዴ የተወለዳችሁት? ሴት ልጅ አላችሁ? ሴት ልጅ እህት የላችሁም? እናት አላችሁ? መቼም በዘራችሁ ሴቶች አሉ። የዚህን ያህል ጭካኔ ለምን አስፈለገ? እችን የመሰለች ልጅ ገና በምታድግበት ሰዓት፣ ራሷን በምትችልበት ሰዓት እንደዚህ በአጭር የምታስቀራት ምን አይነት አረመኔ ሰው ብትሆን ነው ግን? ለምን ራስህን አልወጋህም? በጩቤ ወቅተህ ራስህንም ለምን አልገደልክም? መድኃኒት ጠጣሁ ብለህ እንትን ከምትል ማስመሰልህ ነው። አንተ ግን ፍርዱ ከፈጣሪ ነው። እግዚአብሔር አምላክ ይፈርዳል። በሰራኸው ልክ ይከፍልሃል እግዚአብሔር። በሰራኸውና በዚህ ባጠፋሃት ልክ እግዚአብሔር ደግሞ መልስ አለው፣ መልሱን ይሰጥሃል። ክፉ አረመኔ፣ ክፉ ሰው ነህ በጣም በእውነት በላሃት። ምን አይነት ጭካኔ፣ ምን አይነት አረመኔነት እንደሆነ አላውቅም። ብቻ አንድና አንድ በቃ ሀገራችን ላይ ህጉ መቀየር አለበት። አንድና አንድ በቃ የገደለ ይገደል። አሁን ሳኡዲ ሀገር የገደለ ሰው ይገደላል፣ የሰረቀ ሰው እጁ ይቆረጣል። ሳኡዲ እንደዚህ ነው። እውነቴን ነው የምላችሁ። ይህንን እንደዚህ አይነት ነገር ቢደረግ ይህንን ሁሉ የሚያደርጉትን ነገር እንትን አያስቧትም ነበረ። ምክንያቱም የራሳቸው ነፍስ ያሳዝናቸዋላ። የሰው ነፍስ ዝም ብሎ መጫወቻ ነው የሚመስላቸው። ለራሳቸው ላይ ሲደርስ ደግሞ ይህን ነገር አያደርጉም። ስለዚህ መንግስት ይህንን ነገር አይቶበት ውሳኔ መስጠት አለበት። እስከ መቼ ነው ህዝቡ እናት የምታለቅሰው? እስከ መቼ ነው ሴቶች ልጆች ተጎድተው የሚኖሩት፣ ተገለው ተደፍረው? የሚገርም የሚገርም ታሪክ ነው በእውነት። እኔ በጣም ነው ያሳዘነችኝ። በጣም ገና መስከረም ከመጥባቱ፣ ገና ከመንጋቱ እንደዚህ ክፉ አስቦ እንደዚህ ሰባት ቦታ በጩቤ ወግቶ፣ ደግሞ የሚገርመው ነገር ሰባት ቦታ መውጋቱ። ለሴት ልጅ ጥፊ ያነሳት እንዴ? እንደው አጠፋችን ቢባል ካልፈለገች መብቷ ነው። በግድ ማስገደድ አይቻልም። ፍላጎቷ ነው እቺ ልጅ እንዴ። ሁል ጊዜ ሴት ልጅ በቃ አልፈልግም ካለች፣ የሚወዳት ልጅ አልፈልግም ካለችው በቃ ወደ መጥፎ ነገር ነው፣ በቃ ለመግደል፣ ለማሳበድ፣ የሆነ ነገር ለማድረግ ነው እንትን የሚሉት። ግን ሴቶች ግን ወንዶች ላይ ብዙም እንደዚህ አይነት ነገር አያደርጉም። በቃ አልፈልግሽም ካላት ይሰድባታል፣ ይመታታል፣ እንደዚህ ነው እንደዚህ ነው፣ በቃ በዛ ያልፋል፣ ያው በዛው ይቀራል። ግን ሴት ልጅ ስትሆን ግን ትገደላለች። አልፈልግም ካለች ግድ መሞት አለባት ማለት ነው። እንደው መብርሃን ትድፋ ካንተን። እንደው እውነት እኔ በጣም በጣም ነው ውስጤ ነው የተቃጠለው ከምር። ይሄ እኮ የመታወቅና ያለ መታወቅ አይደለም። ስላወቅኳት ስላላወቅኳት አለም፣ በኢትዮጵያዊነቷ በሰውነቷ ነግበኔ በሚል ነገር እኮ አለ እንዴ። እንዴት የዚህን ያህል ጭካኔ እንዴት? ምንስ ቢሆን ምንስ ቢሆን ምን አይነት ሴጣን ነው ላዩ ላይ የተከመረበት? እግዚአብሔር ብቻ ይፍረድብህ። እግዚአብሔር አምላክ ይፍረድ። የእናቷ አምላክ፣ የቤተሰቦቿ፣ የኢትዮጵያ አምላክ ይፍረድብህ። እንደዚህ እንደበላሃት፣ ሰባት ቦታ ወቅትህ እንደዚህ እንዳደረካት፣ እንደገደልካት ለአንተም የማይሻር ነቀርሳ ይስጥህ፣ ላይ ላይ ድፍት ያርግህ መድኃኒዓለም። እኔ ረግምሃለሁ እንጂ ምን አደርጋለሁኝ? የእውነት እኔ በጣም አንጀቴ ነው የተቃጠለው። አንጀቴ። ሴት ልጅ ምን ያህል እንደምትጠቃ፣ ምን ያህል እንደምትጎዳ፣ ሁልጊዜ እንዳለቀስን፣ ሁልጊዜ እንደተሰማን፣ ሁልጊዜ ለምን እንዳልን፣ ሕፃናት እንደተደፈሩ፣ ትልልቅ ሴቶች እንደተገደሉ፣ ለምንድን ነው አሲድ እንደተደፋባቸው? ይሄን ያህል ምንድን ነው ግን? ምንድን ነው ይሄን ጭካኔ እንዴት ያስጨክናችኋል? በቃ ያልፋል እኮ፣ ፍቅር እኮ ያልፋል። ምንድን ነው ዘላለም እኮ አብሮ አይኖርም። ጊዜ ይቀይራል። እና ይችን የመሰለ ልጅ አሁን ገደልካትና አንተ ምን ትጠቀማለህ? ቆይ ጥቅምህ ምንድን ነው? ጥቅሙ ምንድን ነው? እንደዚህ ባጭር አስቀርተሃት፣ አሁንም ባጭር ያስቀርህ እግዚአብሔር አምላክ። ነገ ዛሬ አይበል፣ ፍርዱን ይስጥህ። አንተ ክፉ አረመኔ። የእውነት እኔ በጣም ነው ልቤ በጣም ልቤ ተቃጠለ የምር። እንዴትም እንደምታሳዝን በስማም። እንዲሁ እናቷ እንዴት ትሆናለች? ወላድ ይፍረድብክ። የወላድ አንጀት መቼም እግዚአብሔር ይሰማል። የወላድ አንጀት መፍረዱ አይቀርም፣ ይፈርዳል፣ አይቀርም። እሷስ በክብር ተሸኘች፣ ያንተን ግን ማናየው? ክፉ አረመኔ።
እግዚአብሔር ድፍት ያርግህ፣ በሄድክበት አይቅናክ፣ የእሷን እድል ይስጥ።